በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የመሌ ቲዩብ ተከታታዮች፣ እንደምን ሰነበታችሁ? ይችን ሰዓት ባርኮና ቀድሶ የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈጠረው ፍጡር በሰማይም በምድር እነሆ በ24ቱ ካህናተ ሰማይ በሱራፌልና በኪሩቤል ስሙ ከፍ ከፍ ያለና የተመሰገነ ይሁን፣ አሜን። እንግዲህ በዛሬዋ ቀን ደግሞ እግዚአብሔር ፈቃዱ ከሆነ የምንነጋገርበት ርዕስ ምን ይሆናል? ሰሞኑን በነደደው እሳት ምክንያት ያንን መነሻ በማድረግና ሀሳብ አድርገን እንነጋገራለን ማለት ነው። ይህ እሳት ማለት ምን ማለት ነው? እግዚአብሔር ጸጋውን በሰጣቸውና ርኩሳን መናፍስትን እንዲገስጹ የጸሎት ስርዓትን፣ ቅዱስ ቁርባንን፣ አስራት ማውጣትን፣ የጸሎት ቤት መስራትን እንዲሁም ደግሞ በእግዚአብሔር ሕግጋትና ስርዓት ሕዝብ እንዲኖር እያስተማሩ ያሉትንና እያነቁ ያሉትን አባቶቻችንን የሚቃወሙ ሰደድ እሳቶች ተነስተዋል። ሰሞኑን በከፋ ሁኔታ በቃ ተባብረውና ተጠቃቅሰው ከያሉበት አንዱ ማን ይቃወማል ሌላውስ ከየት አለ በመባባል ተሰባስበዋል ማለት ነው። አንድ ተመለሰ ብለን ደስ ባለንና አሁን ደግሞ የባሰ የእርግማን መንፈስ በተጠራቀመበትና እነዚህን አባቶች የሚያሳድድ ሚዲያ ከፍቶ እንጀራ መብያ ያደረገ፣ ምናልባትም ደግሞ ላዩ ላይ ያለውና የነበረው የቤተሰብ ዛር ይዞት ሂዶ ምንፍቅና ዓለም ላይ የነበረ፣ አሁን ደግሞ ከተመለሰ በኋላ ምናልባትም እግዚአብሔር መለሰው ብለን እያለ ለዚህ ዓላማ ራሱ ይዞት የነበረው መንፈስ ወደዚህ ወደ ኦርቶዶክሳዊነት መልሶታል ብለን እስክንገምት ድረስ ያደረሰን እርኩስ መንፈስ ያደረበት ያው መናፍቅ ማለት ነው። ምንም ከዚህ መናፍቅ ከዚህ የተለየ አገልጋዮችን የሚሳደብ ምን አንደበት አለው? ስለዚህ ይህ ቢንያም የተባለ ሰው መምህር ግርማንና ወይም ደግሞ አጥማቂያንን ወይም ሰባኪያንን እነዚህ ሀብተ ፈውስ የተሰጣቸውን አባቶች የሚቃወሙ ሚዲያዎች እና ግለሰቦች እነማን መሆናቸውን መጀመሪያ ካጣራና ካወቀ በኋላ live stream ላይ ሁሉንም ጋብዞ በቃ የእኚህን አባት የእነዚህን አገልጋዮች ወይም የሚፈውሱ አባቶችን ስም የማጥፋት ዘመቻ በቃ ቅርጫ አድርገውታል ማለት ነው። ስለዚህ ሰው ከዚህ አገልግሎት ወይም ደግሞ ከነዚህ ከሚፈውሱ አባቶች የተገኘውን ጸጋና ሞገስ ቤታችን ላይ እግዚአብሔርን አምልከን እንድንኖር፣ መንፈሳዊ ሕይወትን እንድናሳድግ፣ የአጋንንትን ክፉ ሴራ እንድናውቅ፣ ዓይናችንን የከፈቱልንን አባቶቻችንን በተቻለ መጠን የየራሳችንን ድርሻ ልክ ጠላት እንደተነሳው ሁሉ እኛም ደግሞ የየራሳችንን ድርሻ ማሳለፍ አለብን፣ ወይም ደግሞ ይሄንን ጉባኤ መከላከል አለብን። ስለዚህ ጉባኤ መጸለይ አለብን። ስለሚመጡ ጥያቄዎች የተቻለንን ያክል መልስ መስጠት አለብን በማለት የራሴን ድርሻ ለመወጣት በዛሬው ቀን ይሄንን ምክንያት አድርጌ ነው ማለት ነው ለመነጋገር የመጣ ነው። እና ይሄንን ምክንያት አድርጌ ስነጋገር ደግሞ አንዳንድ በጉባኤው ላይ የተደረጉ የፈውስ አገልግሎቶች እና ትምህርቶችን በማጣቀስ ይሆናል ማለት ነው። ይሄንን ሳስብ ደግሞ ምን ሁልጊዜ ጭንቅላቴ ላይ ይመጣብኝ፣ ምናልባትም ደግሞ ከድሮ ጀምሮ የመላከ መንክራት ግርማ ወንድሙ ጉባኤን ስትከታተሉ የነበራችሁ ሰዎች በተለየ ሁኔታ ብዙ አይነ ሕሊናቸው የታወረ ግለሰቦች ቢኖሩም በተለየ ሁኔታ ግን አንዲት 19 ዓመት አይነ ስውር የነበረች እህታችን እንዴት እንደተፈወሰች በምናይበትና በምንሰማበት ሰዓት ምናልባትም ቁጥር 14 VCD ላይ ያለች እህታችን ናት። ሁልጊዜም እንደ አዲስ ውስጣችን ሐሴት የሚያደርግ ነፍሳችን የምትደሰትበት እንዲሁም ደግሞ የነበረችበትን ሁኔታ በራሳችን ቦታ ላይ አድርገን በማየት፣ በእሷ ቦታ ላይ ራሳችንን አድርገን በማየት የምንደሰትበት፣ የደስታ ሲቃ የምናለቅስበት ቪዲዮ ስለሆነ ሁሌም እንደ አዲስ ባየሁት ቁጥር የሚሰማኝ ነገር አለ ማለት ነው። እና ይህንን ቪዲዮ አቅርበን ምናልባት ይህን ያክል ፈውስ የሚደረግበትን እግዚአብሔር መንፈስ ቅዱስ ደግሞ ሌላ ቦታ ይችን ልጅ ማዳን ይችል ነበረ እና እዚህ ቦታ ላይ እንድትፈወስ እግዚአብሔር ራሱ ለዚህ ጉባኤ እውቅናና ምስክርነት ለመስጠት ፈልጎ ያደረገው በመሆኑ ለዚህ ጉባኤ መጥታ ምን እንደተደረገች እና ምን አይነት ፈውስ እንዳገኘች ላያችሁም ላላያችሁም እያቀረብኩ መሀል ላይ የራሴን አስተያየትና ማብራሪያ እየሰጠው እንቀጥላለን ማለት ነው። እግዚአብሔር ፈቃዱ ይሁን። አሜን።
ግንባር ላይ ግንባር በስላሴ ስም ግንባር ላይ ታስሬ ስጠራ አቤት በል። በድንግል ማርያም ምንም አላደረግም።
በድንግል ማርያም ስም አሁንማ ምን አደርጋለሁ? ወይኔ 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 ቤተሰብ ሁሉ ተመታ እኮ ተመታ። ወይኔ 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 አይኗን የዘጋሁት እንዳታይ መሄጃዋ ነው።
ስማ፣ ይሄኛው ምን ነው? ይሄ የነካካች
አዎ እየዳበሰች ትሄዳለች። እኔ ነኝ መተት ነኝ።
መተት ነው። ስንት ዓመት ነው የሚያስካት?
29 ዓመቴ ነው። በሕፃንነቷ ነው የተላኩት።
ምንድን ነው የምትሰራው?
እግዚአብሔር እያለች ለሕፃናትና ለሴቶች መብት እሟገታለሁ ብላ እዛ ገብታለች። ደግሞ አሁን
እሺ፣ እስቲ እንዴት ነው የምትሄደው?
እንደዚህ እንደዚህ እየዳበሰች፣ በዚህ እየዳበሰች፣ እንደዚህ እየዳበሰች፣ እንደዚህ እየዳበሰች ትሄዳለች ትሄዳለች።
በዚህ ነው የምታበሰው።
ስታነብም ዳብሳ ታነባለች። ወይኔ ወይኔ
ስታነብብ ዳብሳ። አይኗን ልቀቅ፣ አይኗን ልቀቅ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም አይኗን ተነካል።
ወይ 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 ወይ
በል ቶሎ በል፣ በቃ በቃ፣ አይኗን በል ልቀቅ፣ በቃ ልቀቅ፣ በደምብ
ወይ ወይ ለቀቅኩ።
በቃ ልቀቅ አልኩህ። በስላሴ ስም አይኗን ለቅቄያለሁ።
በስላሴ ስም አይኗን ለቅቄያለሁ። በቃ በቃ በቃ።
በቃ አሁን ልብ በል፣ ስትፈለግ አቤት ነው። በድንግል ማርያም ስም
በድንግል ማርያም ስም እጠብቃለሁ እጠብቃለሁ።
ትእዛዝ እጠብቃለሁ። በስላሴ ስም አይኗን ለቅቄ ግንባር ላይ ታስሬያለሁ።
በስላሴ ስም አይኗን ለቅቄ ግንባር ላይ ታስሬያለሁ።
አልነቃነቅም። እሺ በቃ ልብ በል።
አልነቃነቅም።
ይሄ ማለት ይሄ ምንድን ነው?
መስቀል መስቀል
ምንድን ነው? ይሄ ምንድን ነው?
ቪዲዮ ካሜራ
እዛስ
የቤተ ክርስቲያን ጉልላት።
የቤተክርስቲያን ጉልላት። እስቲ ሩጪ፣ እስቲ ሩጪ፣ እያየሽ እያየሽ ሩጪ፣ በደንብ ሩጪ፣ ሩጪ እስቲ ሩጪ፣ ሩጪ።
እንዴት ነው አሁን?
እ
ዘመዴ ነች፣ አውቃታለሁ፣ አውቃታለሁ።
ዘመድ ነች።
አዎ በፍጹም አታይም።
አታይም ነበር። ታዲያ ምን ትላለህ?
በስማም በስማም፣ ተአምር ነው ያየሁት ዛሬ፣ ተአምር ነው ያየሁት።
እ
ፍቅር
አይኗ ታውሮ ስለሆነ አታውቀኝም።
አታውቅም።
ፍቅር ታውቀኛለሽ?
ለመጀመሪያ ጊዜ ነው።
በጣም የሚገርም ተአምር ነው ያየሁት ዛሬ። ከአዲስ አበባ ዩኒቨርሲቲ በሕግ ዲግሪ የተመረቀች ወንድሟ ኢንጂነር ነው። ወንድሟ የኔ የአክስቴ ልጅ ነው። እሷ ፍቅር ጥበቡ ትባላለች። ናዝሬት ነበረች። በጣም የሚገርም ተአምር ነው ያየሁት። አይታ እንደዚህ ሮጣ መሄዷ።
አይታ መሄዷ ይታይሻል።
ይታየኛል፣ የማርያም ስዕል ይታየኛል፣ የሚካኤል ስዕል ይታየኛል።
ማየት እኮ ነው የጠፋው። ማየት ወንድሟ
ወንድሟ ነኝ።
ወንድሟ ወንድምሽ ላይ ታውቂዋለሽ? ድምፁን ነው ፊቱ?
መልኩን አውቀዋለሁ።
ድሮ ነው። አሁንስ?
አርጅቷል።
ያው ወጣት ሆኜ ነው በደንብ የምታውቀኝ።
አሁን አላረጀም? እስቲ በደንብ
ተለውጧል፣ ተለውጧል።
እሱስ?
እሱን አላውቀውም ነበር። በድምፅ ብቻ ነበረ የማውቀው፣ በመልክ አላውቀውም ነበረ።
እውነቷን
እሱንስ? እሱንስ?
በመልክ አላውቀውም ነበረ በደንብ።
አዎ፣ እኔም በመልክ ነው እንጂ የምታውቀኝ ሌላ የምታውቀው ነገር አልነበረም። አይኗ ታውሮ ነበር።
ታውሮ ነው።
አታይም ነበር፣ ፈጽሞ አታይም ነበር።
አንተስ ደግሞ ማነህ? ተሰበሰበ ቤተሰብ።
ጎረቤቷ
ጎረቤቷ
አታይም ነበረ። መንገድ ላይ መተን ተቀብለናት ነው ወደ ቤት ይዘናት የምንሄደው። መብራን እንኳን ስማች
ለክፉዎቹ መተተኛው ይሄን ያደርጋል፣ ለክርስቲያኖቹ ደግሞ እግዚአብሔር ይሄን ያደርጋል። የልብስሽን መልክ ታውቂዋለሽ?
አውቀዋለሁ። ዥንጉርጉር ሸሚዝና ጥቁርና ቡኒ ነገር ቀሚስ ለብሻለሁ።
ይሄን ነገር ትፈልጊዋለሽ?
ይሄማ የኔ አይደለም። በቃ ከእንግዲህ የኔ አይደለም ከእንግዲህ። ያው
ማስረከብሽ ነው።
አዎ መሄጃዬ ነበረ። አሁን ግን የኔ አይደለም።
ይኸው ተረክበናል። ተረክበናል። እግዚአብሔር ስሙ የተመሰገነ። ያላዩት ያያሉ፣ ያዩት ይታወራሉ። የዮሐንስ ወንጌል ምዕራፍ 9 ላይ ያለው ቃል። ለአምላካችን ክብር ምስጋና ይግባው። አሁን እንደው እንዴት ነው ነገሩ? እንደው ለአንቺ ግር አላለሽ?
በጣም እኔ ከምገልጸው በላይ ሆኖብኛል። እግዚአብሔር ስራ ለእኔ።
ማክሰኞና
በህሊናዋ ትስላቸው የነበሩና በኋላም ስታያቸው በተቃራኒው ሆነው ያገኘቻቸው ሰዎችም እንደነበሩ አጫወተችን። ለረጅም ጊዜ በተለምዶ ሲግናል በሚባለውና
በዚች ልጅ ህይወት ላይ 19 ዓመት ሙሉ አይነ ስውር ሆና ስትኖር አንደኛ መታች አለ፣ እንደዚህ አድርግልኝ ብሎ ወደ መተተኛው ደብተራ የሄደው፣ ሁለተኛ ራሱ ደብተራው፣ በሶስተኛ ደረጃ ሰይጣኑ፣ አራተኛ ራሷ ሰው ባለጉዳዩ ልጅቷ ሆነው ነው እንግዲህ በዚች ልጅ አንደበት ላይ የየራሳቸውን እየተፈራረቁ የሚያወሩት ማለት ነው። እና መታች አለ፣ አስመታች አለ፣ ሰይጣን አለ፣ የሚመተትባት አካል አለች። በእነዚህ መሀል ላይ ትልቁን ድርሻ በዚች ሰው ስቃይ ላይ ትልቁን ድርሻ የሚወስዱት እነዚህ ሶስቱ፣ ምናልባት አራተኛዋ ባለድርሻ የሚሆንበት አጋጣሚ አለ። በእርግጥ ምክንያቱም ምንድን ነው ከተባለ መታቹ ሰውዬ ላይ እኔ ለምሳሌ የሆነ ሰው የሚመትትብኝ ከሆነ እንዲመተትብኝ ምክንያት የምሆንበት አጋጣሚ አለ። ለምሳሌ ንብረትን መቀማት፣ ስድብን እና ንቀትን ወይም ደግሞ ማዋረድን ወይም ደግሞ ሌላ ነገርን በሰውየው ላይ የሰራው፣ ገንዘቡን የሰረኩበት፣ የወሰድኩበት፣ ያላግባብ ተከራክሬ ያሸነፍኩት ወይም ደግሞ በልጆቹ ላይ ሌላ ክፉ ነገር ያደረግኩ ሲሆን እኔም ራሱ ድርሻ አለኝ ማለት ነው። ለሚመትትብኝ ሰው የራሴ አንድ ምክንያት ሆኜዋለሁ ማለት ነው። ወይም ደግሞ እኔ ላይ ነው የመጀመሪያው ሰይጣን ስራ የሰራው፣ እኔ ላይ ነው። ያን ሰውዬ ባልበድል እንድበድል ያደረገኝ እኔ ላይ ያለ ነው። ከዛ በኋላ የሚመትትብኝ ሰው ላይ ይሄ እርኩስ መንፈስ አልፎ ሄዶ እንዲመተትብኝ ያደረገ። ከዛ በኋላ መተተኛ ደብተራ ደግሞ ገንዘብ ፈልጎ የተቀመጠ አለ። ከዛ ቀጥሎ ደግሞ ሰይጣን ባለጉዳዩ ስራ አስፈጻሚው ወይም ደግሞ ሲልኩኝ ወዴት ሲጠሩኝ አቤት የሚለው አለ ማለት ነው። ስለዚህ በዚህ እግዚአብሔርን የሚያስቀይም ስራ ላይ የተሰማራ አራት አካል አለ ማለት ነው። እነዚህ አራቱ አካላት የዚህን ሰው ስቃይ፣ የመጨረሻውን የዚችን ነፍስ ስቃይ አራቱ ሰዎች ወይም ሶስቱ ሰዎች እና ሰይጣን ኃላፊነት ይወስዳሉ ማለት ነው። ከነዚህ ሁሉ የከፋው ሰይጣን አንድ የወደቀ የተጣለ ከሲኦል በቃኝ ብሎ እንደማይገባ ተስፋ የቆረጠ ነው። እነዚህ ደግሞ ምናልባትም እግዚአብሔር በንስሐ ሊመልሳቸው የሚችሉ ሰዎች ሆነው ሳለ ይሄንን ክፋትና ሴራ በነፍስ ላይ ያሴሩ ናቸው ማለት ነው። ራሷን ነፍሱ ያለችበትን የተመተተው ባለጉዳይ ሳይቀር የራሱን ነፍስ በመበደል የራሱን አሻራ አስቀምጧል ማለት ነው። ስለዚህ ምንድን ነው የሆነው? ይቺ ሴት እንግዲህ በ30 ብር ነው በ50 ብር የተመተተባት መተት፣ እንግዲህ ይሄ በ30 እና በ50 ብር የተመተተ መተት ግን እድሜ ልኳን ምን እንዳደረጋት ወይም ደግሞ 19 ዓመት ሙሉ ምን እንዳደረጋት ይታወቃል። አሁን 19 ዓመት ሙሉ ስቃይ ላይና በጨለማ ውስጥ ነበረች። ከዛ ሁሉ ግን ከመተተኛም ከአስማተኛም ከሰይጣንም እንደገና ከነዚህ ሁሉ የበለጠ ክፉዎች ግን አሁን ላይ ይቺ ሰው ወይም ደግሞ ይቺ ነፍስ ለሐዋርያት በሰጠው ጸጋ አማካኝነት ለምን ዳነች ብለው የሚቃወሙ ሰዎች ግን ከሰይጣኑ ከራሱ እንኳ የከፉ ናቸው። ምክንያቱም ምናልባት የመተተባት ሰው እኮ በዚች ሰው ላይ በ30 ብርና በ30 ደቂቃ ነው ይሄን ጉዳይ የፈጸመው። ዘወር ብሎ ሂዶ ግን ሌላ ጊዜ ስትሰቃይ ሲያያት ሊጸጸት ይችል ይሆናል። ይሄን እንደዚህ የሚሆን አልመሰለኝም ሊል ይችላል። ሰይጣን ግን አንዴ የተላከበትን መልእክት ይዞ ከሄደ በኋላ ጉዳዩን መፈጸም እንጂ ወዴትም ሊሄድ አይችልም ማለት ነው። ሲኦል እስኪገባ ድረስ ይሄንን ጉዳይ ለመፈጸም ወደኋላ አይልም። ስለዚህ በሱም አይፈረድም። እና እነዚህ ሰዎች እንደዚህ፣ በነገራችን ላይ ይቺ አይነ ስውር ትሁን እንጂ ስንት ሰው በየቤቱ ሕሊናው የታወረ፣ ኑሮ የታወረ፣ ማዕፀኑ ወይም ደግሞ ልጅ ለማግኘት አብራኩ የታወረ፣ የት እንደሚሄድ ግራ ገብቶት ልቡናው የተሰወረ፣ በማማረር የሚኖር፣ በኃጢአት ውስጥ ወድቆ የሚኖር፣ እነዚህ ሁሉ እውራን ከዚች እውርነት ያልተናነሱ ናቸው ማለት ነው። ምናልባት ይቺስ አይነ ስውር ሆናም ቢሆን አንደኛ በቅዱስ ቁርባን እስከ ማግባት ሄዳለች። ትምህርቷን እስከ ዲግሪ ተምራ ስራ እስከ መያዝ ድረስ ደርሳለች። እነዚህን ስቃዮች ቢደርሱባትም ጎን ለጎን እነዚህን እግዚአብሔር የሚወዳቸውን ነገሮች እያካሄደች ነው የኖረችው ማለት ነው። ስለዚህ ስንት ሰው ልቡናው የታወረና በዚህ ክፋት ውስጥ ያለ አለ እና ይህን ክፋት ነፃ ማውጣት ከዚህ ነገር ውስጥ ለሐዋርያት በሰጠው ጸጋ አማካኝነት እሱም አድርጎ በምድር ላይ ባሳየው አማካኝነት ይችን ነፍስ የዚችን ሰው ስጋ ከስራትና ከኃጢአት ሁሉ ነፃ እንድትወጣ የሚያደርጉ አባቶችን የሚቃወሙ ሰዎች ምናልባትም ማህበረ እርኩሳን ማለት ይቻላል። ምክንያቱም ተሰባስበዋል፣ ተጠራርተዋል። አቶ ቢንያም ሽታዬ በተባለ ከምንፍቅና በመጣ ምናልባትም ከምንፍቅና ያመጣው ራሱ የዘር መንፈስ ይህንን ተቃውሞ አስነስቶ እሳት አቀጣጥሎ ከያሉበት የእሱን ቢጤዎች ከየሚዲያው ከየግለሰቡ አሰባስቦ በአንድ እንትን ላይ ውይይት እንዳደረገና ብዙ ነፍሳትን የሚድኑ የነበሩትን ህዝቦች አነሳስቶ ቤተክርስቲያንን የሰራናትን ማንም መጥቶ አይጫወትባትም የሚል ምክንያት አስነስተው ህዝቡ ሁሉ በቤተ ክርስቲያን አጠገብ ሆኖ እነዚህ አይነት አባቶች እንዳይመጡ ብሎ እንትን እንዲል አድርጓል ማለት ነው። እና እነዚህ የዛር ውላጅ ያለባቸውና በዛር ውላጅ ላይም ደግሞ ያልነቁበት በአይነ ጥላ ስርዓት በሌሎችም ያሉት ሰዎች ማህበረ ርኩሳን ማለት እነዚህ ናቸው። ስለዚህ እግዚአብሔር ይሄንን እነሱ እኮ አጥማቂያን ተብለው ጸጋ የተሰጣቸው አባቶቻችን እኮ በነገራችን ላይ ምንም የሚቀርባቸው የሚጎልባቸው ነገር የለም። በ70 ዓመታቸው ፎቅ ለመስራት አይደለም፣ ወይም ደግሞ ሳይበሉ የሚያድሩ ሆነው አይደለም፣ ወይም ደግሞ ሰይጣን ጋር አምነ ከዲያብሎስ ከደከ ክርስቶስ ብለው ቃል ተገባብተው እኮ አይደለም። ይህን ሁሉ ልፋትና ስቃይ ሐሜትና እንግልት የሚቀበሉት ነፍስ ትድን ዘንድ ፈተናንም ደግሞ ለመቋቋምና በእግዚአብሔር ፊት ጽድቅንና ጸጋን ለማግኘት ብለው እንጂ ይህንን ስራ ወይም ደግሞ ይህንን አገልግሎት አቁመው መቀመጥ ይችሉ ነበር። ምክንያቱም በቃ ራሳቸው መኖር የሚችሉ ሰዎች ናቸው፣ እንደ ማንኛውም ሌላ ስራ ሰርተው ማለት ነው። አሁን ከ70 ዓመት በኋላ ምን አይነት ኑሮ እኖራለሁ ብሎ ለማንስ ነው ኃጢአትና ሰይጣናዊ ስራ ውስጥ የሚሰለፈው? ከዛ ውጪ ምን ያክል ሰይጣን በሌሎች እነዚህ የዛር ውላጆች ላይ ጉልበት እንዳገኘ የሚታወቀው ባለፈው አይታችሁት ከሆነ ምናልባት description box ላይ አስቀምጣለሁ። 12 ጳጳሳትን በመምህር ግርማ ጉባኤ ላይ የሰጡትን ምስክርነትና ቡራኬ አስቀምጬ አቅርቤያለሁ። እነዚህ ማለት ደግሞ ምናልባትም ሩብ ሲኖዶስ ሊባሉ የሚችሉ ታላላቅ አባቶች ናቸው። ተቆርቋሪነት፣ ተጠያቂነት፣ ኃላፊነት ያለባቸው አባቶች ናቸው ከማናችንም በላይ ማለት ነው። እና እነዚህን ሁሉ አሸንፎ በዚህ ልክ ቤተክርስቲያንን የተቆጣጠረ አካልና አስተምሮ ህዝቡን ሊቀሰቅስ የሚችል በእነዚህ አባቶች ሀሳብ ላይ የሚያስቀይስ ኃይል እንዲኖር ሀሳብ እንዲለውጡ ያደረገ አካል ካለ በጣም አሁንም ቤተክርስቲያን ምን አይነት እንትን ውስጥ እንደሆነች የሚያመለክት ነው ማለት ነው። ምክንያቱም ጳጳሱ አሜሪካን ፈቅደው እንዲመጡ ካደረጉ በኋላ ሀሳባቸውን እንዲቀይሩ ተደርጓል። ይሄ የተቀየረው ግን አምነውበት አይደለም። እናንተ ካላችሁ እናንተ ላገለግል ነው የቆምኩት፣ ምንም ማድረግ አልችልም፣ ይቀራል ነው ያሉት እንጂ እኚህ ሰዎች ጥፋት አለባቸው ወይም ደግሞ ከእግዚአብሔር አይደሉም የሚለውን ነገር አልተናገሩም። እና እነዚህ ምቀኛና የሰይጣን ልጆች የዲያብሎስ ልጆች ምን ያክል ስር የሰደደ እና ህዝቡን የመበረዝ ስራ እንደተሰራ የሚታወቅ ነው ማለት ነው። እና ሁላችንም የዚህ ጉባኤ ተጠቃሚ የሆን ሰዎች የየራሳችንን አሻራ ማሳረፍና ብዙ ነፍሳት ወደፊት የሚመጡ ትውልዶች ሁሉ ከርኩሳን መናፍስት ከዛር እና ከሌላ አጋንንቶች ጋር ዘር ሆኖ ከሚወለድ ይሄን ዘርነት ለማቋረጥ በሚደረገው ትግል ውስጥ እነዚህ አባቶች ትምህርት ቆይቶ የሚቀጥለውን ትውልድ ለማዳን የራሱን አሻራ ሁሉም ሰው ማስቀመጥ አለበት ማለት ነው። እና በጣም ከሚያሳዝነው ነገር በዚህ ደረጃ አገልግሎት ሰው እንዳያገኝ አድርገው እንትን ካሉ ከባድ ነገር ላይ ነን ማለት ነው። እና ሰሞኑን የሆነው ይሄ ነው። እነሱ ሐሰትን ይዘው በዝተዋል። እውነትን ይዘን ደግሞ እንደዚሁ ጸሎት ቤት እንኳ ቢያንስ ቤታችን የሰራን ሰዎች ከአጋንንት እስራት ባንፈታ እንኳ በአጋንንት ላይ እንድንሰለጥንና ሚስጥሩን እንድናውቅ የተፈቀደልን በዚህ ጉባኤ ነውና ይሄ ጉባኤ እኛ ተምረንበታል። የሚቀጥለው ትውልድም እንደዚሁ መዳን አለበት የሚለውን እንትን አንግበን እስከ መጨረሻው ድረስ የራሳችንን አሻራ ማሳለፍ አለብን እንጂ እኛ አንሰን ሀቅን የያዝን እና በዚህ ጉባኤ ዙሪያ ተጠቃሚዎች እያለን ውሸትን እና ሰይጣንን የያዙ በዝተው መታየት በጣም አስገራሚ ነገር ነው እና ይሄን ለማለት ነው። ከዚህ ቪዲዮ ላይ የምንማረው እንግዲህ ይሄንን ነው። እነዚህ ሰዎች ማለት ይቺ ሰው 19 ዓመት ሙሉ አይነ ስውር ነበረች። እስከ ህቅታዋ ድረስ አይነ ስውር ሆና መኖር ነበረባት ማለት ነው እንደነሱ አባባል። እና እንደዚህ አይነት ነገሮችን እግዚአብሔር ያንሳልን። እስኪ እንቀጥልና በዚች ሴት ሕይወት ላይ እርኩስ መንፈስ ምን እንዳደረገ በመሀል በመሀል ማብራሪያ እየሰጠው እሄዳለሁ ማለት ነው።
ቀደም በመተት አይኗን የያዝካት መንፈስ ወደዚህ ና ቶሎ በል። ምንድን ነው እሱ ያዝከው?
ወይ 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 መጻፊያ።
የምን መጻፊያ?
የዕውር።
ምንድን ነው?
ድግምት።
ስንት ዓመት ነው ከገባህባት?
29።
ምን አድርጋት ነው የተባልከው?
ወይ ወይ እንዴ ቤተሰቧን ሁሉ በትን፣ እሷንም ግደላት፣ አሰቃይተህ ግደላት ተብያለሁ። ልጄ ናት እኮ አሳድጌ።
ሰይጣንና አጋንንት ነው።
አጋንንት ነኝ።
አይኗን እንዴት ነው ያሳወርከው?
ወይ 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 ግርድ አድርጌ ነዋ።
ከውስጥ ነው የጋረድከው? ከውጭ ነው የጋረድከው?
ከውስጥም ከውጭም።
እንዴት ነበር የጋረድካት? እስቲ ያሳየኝ። አዎ አጨልሞባታል። በትር ነበር የምትሄደው። ዓይን የሌላቸው ሰዎች በሚጽፉትና በተማሩበት ነው የሚጽፈው። ኢየሱስ ክርስቶስ ድንግል ማርያም ትመስገን ነው። በእጅ ነው ፊደሉ ያለው፣ በዓይን በማየት ሳይሆን በመዳሰስ ነው ፊደሉ ያለው። ስሟ የሚበልጥ ኃይል ስላለው ይህንን ለአንድ ጊዜ አትቸገርም። እስከ ዛሬም ኖረሃል ብዬ ነው። ወደዚህ በጣም እየሮጥክ ነው። በደንብ እያየህ ከተመን
ክርስቲያን ሁሉ ተደሰተ። ወይኔ ዛሬ
ክርስቲያን ሁሉ ተደሰተ። እንዴት ተደሰተ ክርስቲያን ሁሉ?
እግዚአብሔር ስራ ነው።
የእግዚአብሔር ስራ።
ወይ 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 ህዝብ ዛፍ፣ ህዝብ ዛፍ።
ምን ይታያል? አብረህ ይህስ ብትርህ አምጣ ብትሩን።
አየሁት።
በፊትማ አንተም ታየዋለህ እኮ ነገሩ አውቀህ ነው እንጂ።
አዎ አዎ የኔ ነበረ።
ምን ይሰማዎታል አባታችን?
የእግዚአብሔር ምስጋና
ግደል ተብዬ ነበር። አመለጠኝ አመለጠኝ።
የት ነበር የተማረችው ትምህርቷን?
ዳግማዊ ምኒልክ።
እሺ ይሄኛውን እሱ የት ነው የተማረችው?
የምስራች ዕደ ጥበብ የሚባል ትምህርት ቤት 4 ኪሎ አካባቢ፣ 5 ኪሎ አካባቢ።
የዳበሳ ትምህርት ቤት።
አዎ።
በመጠሪያ ስሙ ምንድን ነው የሚባለው?
ብሬል ትምህርት ቤት ይባላል። በቃ።
ምን ተሰማዎት አባታችን?
እኔ በበኩሌ እግዚአብሔር ምስጋና ለእግዚአብሔር ይድረሰው። ይህንን ሁሉ በላይ ላይ እንግዲህ እኔም ላይ ሰፍሮ ልጄ ላይ አልፎ እንደዚህ የሚያደርገው ነገር እግዚአብሔር መቼስ በኃይሉ እኔ ልጄን ላዳነኝ አመሰግናለሁ። አመስግኑልኝ፣ እግዚአብሔርን አመስግኑልኝ።
በሀገር ውስጥ አሉ የተባሉ ዶክተሮች በሙሉ አይተዋታል፣ ግን ያው ሊሆን አልቻለም።
እኔማ ዕውርም ደንቆሮም አድርጌ ትምህርቷን አስትቼ ጭልጭል እንድትልልኝ ነበረ መራት ከሰው በታች ሆንኩ ብላ እንድትንጠለጠልልኝ ነበረ ሰቅላ እኛ ጋር እንድትሆን።
ማለት እናንተ ጋር ሲሆን በገዛ ፈቃዷ ተናዳ እንድትሰቀል።
አዎ። እንድትሰቀል፣ ብስጭት ብላ እንድትሰቀል ነበረ።
ለነገሮች ትኩረት በመስጠቱ ጉዳይ ላይ የአቅማችን መጣሩ አንድ ሌላ ነገር ሲሆን፣ በሌላ አቅጣጫ ግን ያልደረስንበት ጠላትና መንፈስ የክፉ ኃይል አሰራር እንዴት ጉዳት ሊያመጣ እንደሚችል በሙያ ትምህርት ቤት ስላላገኘ ነው ንቀነዋል። በዩኒቨርሲቲያችን ስለማይነገር ፕሮፌሰሮቻችን እና ዶክተሮቻችን ምሁራኖቻችን የሰይጣኑን ዓለም ጉዳት በሃይማኖት አቅጣጫ ውስጥ አልፈው መረዳት ስለማይፈልጉ፣ ስለዚህ በቀጥታም ይሁን በተዘዋዋሪ ራሳቸውም ችግር ላይ ወድቃሉ። ትውልድም ችግር ላይ ሲወድቅ አይገባቸውም። እግዚአብሔር ማስተዋሉን ይስጠን። ኤፍታህ ይበለን። እሱ ተከፈት ካለ አይከፈትም እንዴ? እግዚአብሔር ስሙ የተመሰገነ ይሁን። የብሬኑን እንትን አምጣ አምጣ።
እኔ እኮ አየዋለሁ፣ እኔ እኮ አየዋለሁ። እሷን የጋረድኳት።
አንተማ ታየዋለህ።
አዎ እኔማ አየዋለሁ።
ትምህርት ቤቱንም መንግስትንም ነው እኮ ያታለልከው።
አዎ።
እንዴት?
የእሷን አይን አጥፍቼ ነዋ።
ሐኪም ምን አላልከኝ? የነርቭ ነው አለ።
ጠባሳ ነው አለ።
እሺ ልገል ነበር።
ልገልህ ነበር የተላኩት። ልጅህን አስገደልኩት። አንተ አመለጥክ። የዛ ቀን ጊዮርጊስ ደርሰህ ስትመለስ አዎ የተጣላው እኔ ነኝ። እኔ ተልኬ አዎ እኔ ነኝ።
ልጄን ያስገደልክ አንተ።
ኃይሉ ጥበቡን ቅጥፍ። አዎ።
ከእሷ ጋር እየሄድኩ ነበረ። አሁን ከዛም በኋላ ቤት ስንገባ ረብሻ ጠበቀን። እኔ ተረፍኩ፣ ተደብድቤ እኔ ተረፍኩ። ልጄ ደግሞ ወዲያውኑ ሌሊቱን ተቀጥቅጦ ሞተ። ልጄ 20 ዓመት ነው።
የት ሀገር ነው?
እዚሁ 6 ኪሎ አካባቢ ውስጥ ነኝ።
የዛ ቀን እኮ እሷንም ይዤ የመጣሁት በግርግሩ መሀል ትንሽ ስለነበረች ገብታ እንድትጨፈለቅልኝ ነበረ። እሷ ቅዱስ ጊዮርጊስ ትላለች፣ አቦዬ ትላለች።
አሁን ትሄዳላችሁ አትሄዱም?
እንሄዳለን።
በል ቶሎ ባጥነውታ ቶሎ በል ቶሎ ፈጠን አዘጋጅ። ጠቅላላ ስንት ናችሁ?
ሶስት።
ስንት ዶክተር ያሸነፋችሁት ሰይጣን ናችሁ?
አዎ።
ስንት ዶክተሮች ያሸነፋችሁ?
ኧረ ብዙ ናቸው። ከሕፃንነቷ ጀምሮ እኮ በየዶክተሩ ነው የምትዞረው። ተማሯል ቤተሰቧን በሷ ምርር ብሎ ተዋት።
በስላሴ ስም፣ በቅዱስ ሚካኤል ስም፣ በድንግል ማርያም ስም ወደ ሲኦል እንገባለን።
በስላሴ ስም፣ በቅዱስ ሚካኤል ስም፣ በድንግል ማርያም ስም እንገባለን።
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣ በስላሴ ስም ታስረናል።
በስላሴ ስም ሲኦል ታስረናል። ቶሎ ሰባት ጩና ቶሎ በል፣ ቶሎ ሰባት ጩና። ማነሽ? ምንድን ነው የለበስሽው?
የጉርጉር ቀሚስ።
ይኸኛውስ?
ቀይ ቡኒ።
ይሄስ?
ካኪ ጃኬት።
ይሄ ማን ነው?
አባዬ።
አባትሽ። እሱስ ማን ነው?
ወንድሜ ነው።
እሱስ ማን ነው?
ባለቤቴ ነው።
አይዞት።
እሺ እሺ፣ ምስጋና ለእግዚአብሔር።
እሷስ ማነች?
ስንት ዓመት ሙሉ የተጨነቅንበት ዛሬ
እሱስ?
ወንድሜ።
እሷስ?
እህቴ ናት። ወይኔ።
ምን ይታየሻል? ወደዚህ ከዚህ ነው የሚታይሽ? አባትሽ አሁን ካለው ረጅም ናቸው አጭር ናቸው?
ረጅም ነው።
ጺማቸውን እስቲ ዳብሽው ጺማቸውን። እስቲ አንድ ጊዜ እዛ ታች ደርሰሽ ነይ።
ይታይሻል?
ይታየኛል። እግዚአብሔር ይመስገን። እኔ አምላኬን የምለው ቃል አጥቻለሁ። አምላኬን አመስግኑልኝ።
የሚጠይቅሽ ሰው አልበዛም?
በጣም በዝቷል።
ምን አሉሽ?
እንዴት በራልሽ አሉኝ። ቤተ ክርስቲያን ሄጄ ጸበል ተጠምቄ አልኳቸው። የት ሲሉኝ እስጢፋኖስ አልኳቸው። ይህን ታምር ሆኖብኛል። እግዚአብሔርን አመስግኑልኝ።
ማን ነው የሚመሰገነው? በማን ስም ነው ልቀቅ የተባለው? በድንግል ማርያም ስም፣ በኢየሱስ ክርስቶስ ስም። መተት ከሰራ ቤተ ክርስቲያን ድርሻዋ የት ጋ ነው? ለመተት ቅድሚያ የምንሰጥ ከሆነ እግዚአብሔር አይሰራም ብለን ከወሰንን ሃይማኖት አለን የምንለው ፍሬው የት ጋ ነው? መተትን እየሰበክን እንኑር። መምህር ግርማ ጋ ነው እስቲያቸው ምን ቅር አይላቸውም?
አንዳንድ ሰዎች ቅር ይላቸዋል።
አዎ፣ መምህር ግርማ ሲባል ይጎፈንናቸዋል። እግዚአብሔር አይሰራም እንዴ ይላል። መስገድ ነው እንዲሰራ። የክፋትና የተንኮል ዘር ቅር ይለዋል። ይሄ አጋንንትና የቡዳው ዘር ቅር ይለዋል። ለሌሎች ሞትን የሚመኝ፣ ለሌሎች ጥፋትን የሚመኝ፣ እድሜ ልኩን በጎ ነገርን የማይፈልግ ቅር ይለዋል።
እንግዲህ እዚህ ቤተሰብ ላይ ሌላው ይሄ አጋንንት የሰራው ስራ ምንድን ነው? አባትየው የልጅቷ አባት እንደተናገሩት አንደኛ ልጃቸውን ገድሏል፣ ሁለተኛ እሳቸውን አስደብድቧል፣ ሶስተኛ የስኬት ማጣት ችግር ብዙ ጊዜ ገጥሟቸዋል። ይሄን ሁሉ እኚህ አባት ተናግረዋል ማለት ነው። በነገራችን ላይ አሁን ይሄ እግዚአብሔር ቅድም እንዳልኩት ለዚህ ጉባኤ ምስክርነትና እውቅና ለመስጠት ፈልጎ እዚህ አመጣት እንጂ ሌላ ቦታ ቅድም እንዳልኩት ሳትጠመቅ ቀርታ አይደለም። በቅዱስ ቁርባንና በተባረከ ሕይወት ውስጥ በተቻለ መጠኗ በቅድስና ያለች ናት። እንግዲህ ዓይነ ስውር ሆናም በቤተ ክርስቲያን አገባች። በዚህ ሕይወት ውስጥ ያለች ልጅ ናት። ስለዚህ አሁን የቀራት የነበረው ምንድን ነው? በአጋንንት ላይ መንቃት ነበር። አንደኛ በቅዱስ ቁርባን ተደጋጋሚ በመውሰድ፣ ሱባኤ በመያዝ፣ ቤት ውስጥ ደግሞ የጸሎት ቤት በመስራት በዚህ ትጋት ውስጥ ብትሆን ኖሮ አንደኛ ይህ ሰይጣን ይህን ያክል ስልጣን አግኝቶ እዚህ ደረጃ አያደርሳትም ነበረ የሚለውን ቅደም ተከተልና ሂደት ያስተማሩ አባቶች እኚህ ባለጸጋ አባቶች ናቸው። እነ መምህር ግርማ ማለት እነ ቀሲስ ሄኖክ ወይም ደግሞ ሌሎቹ በዚህ ሂደት ውስጥ አልፈው ይህንን ሚስጥር እንድናውቅ ያደረጉ ናቸው። ይህንን ሚስጥርና አስተምህሮ ብታውቅ ኖሮ ደግሞ ትድን ነበረ። ሌሎቹን የመድረክ ትምህርቶችንማ ተምራ ነው ቅዱስ ቁርባን የተቀበለች። ግን ምን ያክል ደጋግማ ተቀብላለች? ምን ያክልስ ደግሞ አጋንንት በዚህ ደረጃ ሰውን እንደዚህ እንደሚያደርግ፣ ምናልባትም በመተት እንደዚህ እንደሆነች እኮ አታውቅም። እስከዛ ድረስ 19 ዓመት እንዳሳወራት መተት እንደሆነ ሁሉ እኮ አታውቅም፣ ሌላው ቀርቶ። ስለዚህ በምን ምክንያት የትኛው እርኩስ መንፈስ እንደዚህ ሊያደርግ ይችላል? ምን ስናደርግ ነው ይሄ የሚመጣብን? ምንስ ስናደርግ ነው ለቆን የሚወጣው? ወይም ደግሞ ቅድመ መከላከል ወደኛ እንዳይመጣ በምን ሁኔታ ነው የሚለውን መዳን ምንችለው የሚለውን የሚያጋልጥ እና የሚያነቃ ጉባኤ ማለት የመምህር ግርማ ጉባኤና የሌሎቹ አጥማቂያን አባቶች ጉባኤ ነው ማለት ነው። ስለዚህ ይሄ ይቅር ማለት እና መሟገት ማለት እንደዚህ አይነት ሰዎች ብዙ ናቸው፣ ወይም ደግሞ በህይወት ዘመናቸው ሁሉ እንደዚሁ እንደሆኑ ይኑሩ። ወደፊትም ደግሞ እነዚህ መታችና አስማተኞቹ ብዙ ሰው እያሰሩ ለሀገሪቷም ዕዳ ሆነው ይኖራሉ ማለት ነው። በነገራችን ላይ አሁን ከአካል ጉዳተኞች ከ10 ሚሊዮን አልፈዋል በኢትዮጵያ ውስጥ ይባላል። ለእነዚህ 10 ሚሊዮን የአካል ጉዳተኞች ምን ያክሉ በመተት ይሆን? ምን ያክሉስ ደግሞ ግብር የቀረበት አብሮ የተወለደ የዛር ውላጅ ይሆን አካል ጉዳተኛ ያደረጋቸው? ይሄ አካል ጉዳተኛነት ደግሞ በግለሰባዊ ሳይሆን እንደ ሀገር ጉዳት የለውም ወይ የሚለውን ጥናት የሚያደርግ አካል የለም። ወይም ደግሞ አሁን እነዚህ ጉባኤዎችን እንዲታገዱ የሚሯሯጡ ሰዎች በዚህ ሁኔታ ኢትዮጵያ ትቀጥል እንደማለት ነው። በቃ የዛርም የቡዳም ወይም ደግሞ የአይነ ጥላ እና የመተት እንዲሁም ደግሞ በመስተፋቅር በተበክለው የሚወለዱ ልጆች ያሉባት አገር፣ የአካል ጉዳተኞች የሚበዙባት አገር ሆነው ይቀጥሉ እንደማለት ነው። ስለዚህ ይሄ በጣም ነውርና ጸያፍ ምናልባትም ከባድ የሆነ ነገር በመሆኑ ይሄንን ጉባኤ የምንከላከልበት ብዙ አስፈላጊ ነገሩ ይሄና የመሳሰሉት ናቸው ማለት ነው። እንግዲህ ሌላው እዚህ የምናየውና የምንገነዘበው ምንድነው? የዚች ልጅ ሲቃ ሁለት ሰው በነገራችን ላይ ሁለት ጊዜ ያለቅሳል። አንደኛው ከፍቶት ነው። ሌላው ደግሞ ደስታው ከልክ ሲያልፍና የደስታ ጥግ በሚኖር ሰዓት ነፍሳችን በሐሴት በተሞላ በደስታ ሲቃ ትደሰታለች ማለት ነው። ሌላው ደግሞ ያሳለፈችው የአይነ ስውርነት ዘመን ትዝ እያላት ወይም ደግሞ ያንን ስቃይ ውስጧ እያሰበ በጣም በእንደዚህ ስቃይ ማለፏ ወይም ደግሞ ቅድም እንዳልኩት በ30 ብርና በ30 ደቂቃ በተደረገ የተንኮለኛ ሰው ችግር 19 ዓመት ዋጋ መክፈሏ አሳዝኗት መከራውን እያንዳንዷን የምታውቃት እሷ ስለሆነች ባለ ጉዳዩዋ ባለ ታሪኳ ያሳዝኗት ልታለቅስ ትችላለች። ሁለተኛው ደግሞ ባልጠበቀችው መልኩ ከዚህ መከራና ስቃይ እግዚአብሔር ያድነኛል ብላ ባላሰበችው ድንገተኛ ሁኔታ ውስጥ እግዚአብሔር ተአምር ሰርቶ ከጨለማ ወደ ብርሃን የመራት በመሆኑ በዚህ የነፍስ ሐሴት መደሰት ወደ ብርሃን መምጣቷ አንደኛ ስለ ሃይማኖቷ ጥብቅ መረዳትና መተማመን እንዲኖራት በማድረጉ፣ ሁለተኛም በብርሃን ዓለም ላይ እንድትኖር እግዚአብሔር በማድረጉ የደስታ ጥግ ድረስ በመድረሱ ያ ደግሞ በእንባ ይገለጻል ማለት ነው። ሲቸግረን እንዳለቀስን ደግሞ ነፍሳችን ሐሴት በምትደርግና በምትደሰት ሰዓት ደግሞ እንዲሁ የደስታ ለቅሶ ይለቀሳል ማለት ነው። እና እንደምታዩት እየመጡ የሚያቅፏት ያንን ችግሯን አብረው ስለተጋሯት ነው። መንገድ የሚያሻግሯት ነበሩ፣ አብረው ሲማሩ የሚያግዟት ነበሩ። እነዛ ሁሉ የችግሯ መጠነኛ ተካፋይ ስለነበሩ ይሄንን አይተው ነው ይሄን ያክል ለቅሶ የሚያለቅሱት። እና ይሄንን ጉባኤ የሚቃወሙ ሰዎች ደግሞ አላቃሽ ናቸው ማለት ነው።
ጠዋትም ዛሬም እንደዚሁ እየመጡ እንኳን ደስ አለ፣ እንኳን እግዚአብሔር አዳነልን እህታችንን እያሉ ደግሞ ሌላም ሌላም ዘመዶች ብዙ እግዚአብሔርን አመስግነዋል። እኔም በበኩሌ የኔ የማረልኝ አምላክ አመሰገንኩት። አሁንም አሁንም አሁን በድጋሜ እግዚአብሔር ሕዝቡ ይስማልኝ። እንደዚህ በቃ።
ያንን ሁሉ እዚህ አድርሶ እውነት እውነት ስለተገለጠኝ ዛሬ እውነቱ የእግዚአብሔር ስለሆነ ደስ ብሎኛል፣ ደስ ብሎኛል። አዎ።
ይሄ ብትር ነው እንግዲህ የልጆ ብትር የነበር።
አዎ፣ ይሄ ነው የነበረው። በዚህ ትመራለች። በትምህርት ቤትም መከራችንን አይተን በሕክምና ዞረን ዞረን ምንም ምንም መፍትሄ አላገኘንም። ሁኔታዋን ተስፋን ስትቆርጥ ብሬል መማር ጀመረች። በአይነ ስውርነት ተምራ ይሄው ዲግሪ ጨርሳለች። አሁን ደግሞ ስራ ይዛለች። አሁን ደግሞ የበለጠ እግዚአብሔር እንደዚህ ተስፋ ሰጠን። ልጄን እግዚአብሔር ማረልኝ፣ አምላካችን ከኛ ጋር ነውና እግዚአብሔር እኛን ቢወድ ነው እና አመስግኑልኝ አሁንም።
እሺ፣ በምንድን ነው አንቺ ተምረሽ የጨረስሽው?
ከአይናማ ተማሪዎች ጋር በህግ የመጀመሪያ ዲግሪ ይዣለሁ። ተቀላቅለን ነው የምንማረው።
በመዳበስ ነው ትምህርቱ?
አዎ፣ በመዳበስ ነው የተማርኩት።
ሁሉንም ነገር እቺ ነገር ነች ያካተተችው።
አዎ።
ትታይሻለች አሁን? እስቲ አምጫት። እንዴት ነው እንደው ከውስጥሽ እንደው ያለው ስሜት?
እኔ በጣም ደስ ብሎኛል። በቃ የክርስትና አምላክ ይክበር ይመስገን። የድንግል ማርያም ልጅ ይክበር ይመስገን። እናቴ እመቤቴ ክብር ምስጋና ይግባት ለሷ ለብርሃን እናቱ። እግዚአብሔርን አመስግኑልኝ። እኔ ቃል የለኝም።
ሰሞኑን እንዴት ነበረ ደስታሽ? እንደው እንቅልፍ ወሰደሽ?
ምንም በቃ ሰው ከኔ የበለጠ ተደስቶ ነበረ። እኔ በጣም ደስ ብሎ ነበር። የሰውን ደግሞ ደስታ ስሰማ በጣም ልዩ ነበር። በቃ መቆጣጠር እስኪያቅተኝ ድረስ ነበረ ደስታዬ።
ጉባኤ ላይ ሁሉ እየተከተሉ ሰዎች ይስሙሽ ነበር።
አዎ።
እሷን የምታውቁ ወደዚህ መታችሁ ሰላም በሏት። በድምፅ ብቻ ነበር የምታውቂያቸው?
አዎ፣ ብዙዎቹ ነው።
አሁን እሱም በምንድን ነው የምታውቂው? በዳበሳ ነበር የምታውቂው?
በቀደም ነው እስጢፋኖስ ያየሁት።
ማነሽ አንቺ?
እኔ አላውቅም።
አታውቂያትም ነበር?
እኔ አላውቃትም።
ማነች እሷ? ታውቂያታለሽ?
አላውቃትም።
ማነው ስምሽ? ንገሪያት። አታውቅሽም?
ሰው ነኝ። ፍቅር ተጥር ሰው ነኝ።
የኮተቤ ጥሩ ሰው ጎረቤት ናቸው።
ጎረቤት ነች። እስካሁን ድረስ አላወቀቻት።
እሷንስ ታውቂያታለሽ?
ዩኒቨርሲቲ ነው የማውቅሽ። እመቤት ብርሃን፣ እመቤት ብርሃን እንግሊዘኛ department ተማሪ።
07።
አዎ፣
07።
እንኳን ደስ ያለሽ።
እናንተን የሚጎብኛችሁ እግዚአብሔር።
እግዚአብሔር ባህሪ ነው። እግዚአብሔር ያውቃል ሁሉንም ያደረገልሽ እግዚአብሔር ክብር ምስጋና ይሁን። እመቤቴ ድንግል ማርያም የማታሳፍረው ንግስት ለዘላለም ክብር ትመስገን። ደስ ይበላችሁ ክርስቲያኖች፣ በጣም በሉላት።
አብራችሁ ነበር የምትማሩት?
አዎ፣ 6 ኪሎ ዩኒቨርሲቲ።
መልኳን ታውቂዋለሽ?
አላውቃትም።
አሁን መልክሽን እሷ ታያለች።
አያታለሁ።
እሷን ነገ ደግሞ እንደዚሁ አንድ ቀን እንደ እግዚአብሔር ቸርነት። እሱስ
ልኝ ብላኝ አብረብኝ ነጸረ እባላለሁ።
ነጸረ ነጸረ ልሻል። አንቺ ግን ያን አላየሽው።
አላየሁትም።
አሁን እስቲ ይኸው ምንድን ነው የለበሰው?
ሰማያዊ ሸሚዝ በቡኒ leather jacket።
በቡኒ Leather jacket።
Leather jacket።
እሺ ነጸረ እሷን ታውቂያታለሽ?
የሀኔ እናት ነኝ።
የሀኒ እናት።
ልጄም አንድ ላይ ነው የምንማረው። የልጄ ጓደኛ ነች። ያው እሷም በብሬል
እሺ።
ወንድሟ ጓደኛ ነኝ።
የወንድሟ ጓደኛ።
አዎ፣ የወንድሟ ጓደኛ ነኝ።
እሺ ደረጀ።
አቤት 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 አቤት! ታሪክ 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 ታሪክ
ታውቂዋለሽ? እሱን ታውቂዋለሽ? የሰፈር ልጅ አስፋልት የሚያሻግርሽ ነው። አስፋልት ታሻግራለህ?
አዎ፣ እንደዚህ ስትሻገር ከታክሲም ከምንም እኔ ነበርኩ ማሻገራት። በቃ አሁን በጣም ተፈውሳ በማየቴ በጣም ደስ ብሎኛል።
እሷን ታውቂያታለሽ? አቆይ ስምሽን ሳትናገሪ ማነሽ?
አልዬ ነኝ የሀና እህት።
አልዬ ሀና እህት።
ህዝበ ክርስቲያን ሆይ አትጠራጠሩ፣ በልባችሁ ጥርጣሬ አታሳድሩ። ይሄው በዓይናችን እያየን እግዚአብሔር በሳቸው ላይ አድሮ ሁሉን ህዝብን እየፈወሱ ናቸው። ሰው ግን ብዙ ነው የሚወራው። የሰውን ወሬ አትስሙ፣ በዓይናችሁ እያያችሁ ነውና አትጠራጠሩ። አባታችንን ጸጋውን እድሜውን ይስጥልን።
የት ነው የምትሰሪው?
የኢትዮጵያ ሰብአዊ መብት ኮሚሽን።
ረጅም ጊዜ ሆነሽ እዛ?
አይ ገና 2 ወሬ ነው እዛ ከገባው። ከዛ በፊት አዲስ አበባ ቤቶች ልማት ፕሮጀክት ጽህፈት ቤት ነበር የምሰራው። በቃ ሁሉም ተአምር ሆኖበት ሁሉም እግዚአብሔርን እያመሰገነ ነው።
ስልክ ደውለሽ የነገርሽው ሰው የለም?
ኧረ እዚህ በአካል የሚያገኙኛሉ ከቢሮ መጥተው በአጋጣሚ እስጢፋኖስ።
በዚህ አሁን ማለት እንደዚህ እንድታይ የተጨመረ የተጨፈጨፈ ቅጠል ወይም ደግሞ በክታቡ የተነካካ ምናምን ነገር ነበረ?
ኧረ እኔ ምንም የመጀመሪያ ቀን የመጣው ጊዜ ጸበል ሲረጭ አስጮኸኝ። ከትናንት ወዲያ እስጢፋኖስ መጥቼ ያው አይኔ በርቶ ሄድኩኝ። የመጣሁት ራሱ በሰዎች ግፊት ነው። እኔ ምንም በቃ እኔ እግዚአብሔርን ማመስገኛ ቃላት የለኝም። ምንም የተደረገ ነገር የለም። ኃይል ግን የእግዚአብሔር ነው። በቃ እመኑ።
አይኗን በድንግል ማርያም ስም ልቀቅ ሲባል ሰምተሻል?
እኔ አይታወቀኝም። የሆነ የሚያስጠላ ስሜት ውስጥ ነበርኩኝ።
ሌላ የተለየ ብርሃን አላየሽም?
አይቻለሁኝ። የሚያስጨንቅ ነገር ታይቶኛል። መጨረሻ ልነቃ አካባቢ እግዚአብሔር ነው ሁሉንም ያደረገው። እግዚአብሔር እኮ ለእኛ ነው ከሰማይ ወደ ምድር የወረደው የተሰቀለው የተገረፈው። ቤቱን አያስንቅም። የክርስቲያን አምላክ ኢትዮጵያን ይጠብቅልን። ከዚህ ሌላ መልዕክት የለኝም።
በነፃ የተቀበላችሁትን ይላል መጽሐፍ ቅዱስ፣ በነፃ ስጡ። ይህ አሁን ያስቀናል በነፃ መስጠት። ማነች?
ጓደኛዬ
ነይ ጓደኛዋ አብራችሁ ነው የተባላችሁት?
በጣም ከልጅነት በቃ አይነ ስውር ሆና ወደኛ ከመጣች በኋላ አብረን የተማርነው በጣም ጥሩ ጓደኛዬ ናት። እግዚአብሔር ስላደረገላት በጣም ደስ ብሎኛል። እግዚአብሔር ይመስገን። በቃ የገፋኋችሁ ሰዎች ሁሉ ይቅርታ። ደስታዬ በጣም
እየገፋሽ ነው የመጣሽው?
እግዚአብሔር በመጨረሻው ቀን ስላዳናት እግዚአብሔርን አመስግኑልን። እግዚአብሔር ትልቅ ነው።
መቼ ነው ያገኘሻት?
በጣም ረጅም ዓመታችን 10 ምናምን ይሆነናል። 84 85 86 አካባቢ።
አንቺ ለብቻ ነው የምትሰሪው?
አንድ ላይ ተምረን የተለያየ ቦታ ነው የምንሰራው።
እግዚአብሔር ስሙ የተመሰገነ ነው።
አሜን።
በርቺ፣ አይዞሽ።
እሺ፣ አሜን።
በይ በርቺ።
እግዚአብሔርን አመስግኑ።
በሉ በርቱ። ተለይቶ የተቀመጠ መንፈስ ነበር። አንተ ተነስ፣ ተነስ፣ ተነስ። ምነው?
ሚስጥር የወጣ እንዴ? ምን ያልተናደድኩበት ቀን አለ ሰሞኑንማ።
እንዴት?
ከጥር 22 ጀምሮ እኔ አሬያለሁ አሬያለሁ ተቃጥያለሁ።
ምን አቃጠለ?
እንዴ ድንቅ ስራው ተነገረለታ።
የማ ተነገረልህ?
ወይ የእግዚአብሔር ወይ ወይ
እንዴት?
የውራይን አበራ በዚህ ዘመን።
ከፋ እንዴት አለ?
አዎ ከፋኝ። እንዴ አልሰማችሁ? ሸገር ኤፍኤም 102.1፣ ከዛ ደግሞ ከለንደን ደግሞ ከእንግሊዝ ሀገር ከለንደን ተደውሎ ደግሞ ሉሲ ሬዲዮ የሚባል አንድ ጋዜጠኛ፣ ላይፍ መጽሔት ደግሞ ትናንትና ማታ በቃ ዓለም ነው የሰማው። ዓለም ከአሜሪካ ከእንግሊዝ ደውለውላት
መጽሔቶች።
ስለጠየቁ ነው እርር ያልከው?
አዎ።
የት ውስጥ ነበር የቀረው?
ውይ ማህፀኗ ውስጥ፣ ልብሷ ውስጥ፣ መስሪያ ቤቷ ደግሞ ይሄን
ምንድን ነው?
ድል የተደረግኩበት ነዋ።
የቱ?
ይሄ ውይ
መስሪያ ቤቷ ሰጧት።
አዎ፣ ሌላም ሰጧት። የጸሎተ ሐሙስን የድሌን ራት እሱም ምስል የያዘ የሰው ልጆች የሚድኑበትን ወይኔ ያንን ምስል አዎ ገዝተው ሰጧት።
ገዝተው ሰጡ። ምን መልእክት አላችሁ ለጋዜጠኞቹ?
ለጋዜጠኞቹ ከቻላችሁ ጠመም ጠመም አድርጋችሁ ጻፉት። ነርቭ ነው በሉ፣ ወድቃ ስትነሳ ነው አይኔ የበራው በሉ። አዎ የተቸገረ አትርዱ። እሺ እዚህ የተሰበሰባችሁት በሙሉ የተቸገረ አትርዱ። ቤተ ክርስቲያን አትስጡ። ከ10 አንድ አትስጡ። አዎ ጾም ደግሞ አያስፈልግም። እኛ እንቃጠላለን። አያስፈልግም። እኛ እንቃጠላለን። ዱላዬን እስጢፋኖስ ታገኙታላችሁ ትላለች። እኛን አቃጠለችን።
ቶሎ በል ተዘጋጅ። ቶሎ በል ቶሎ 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 በል ተዘጋጅ።
እሺ
በድንግል ማርያም ስም፣ በአቡነ ገብረ መንፈስ ቅዱስ ስም፣ በዛሬው በአቡነ ገብረ መንፈስ ቅዱስ ስም
ወይ በአቡነ ገብረ መንፈስ ቅዱስ እንገባለን።
ሲኦል እንገባለን።
ሲኦል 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 እንገባለን።
ሲኦል እንገባለን። ቶሎ ሰባት እጅ ሆነ ቶሎ በል። ፍቅርተ ተነሽ። ይኸው የተደበቀው ደግሞ
እግዚአብሔር አጋልጦልኝ አቡነ ገብረ መንፈስ ቅዱስ የተደበቀ ካለ አጋልጡልኝ ብዬ ነበረ።
የተደበቀ ካለ አጋልጡልኝ። አቡዬን ብቻ ነው የለመድሽው።
እኔ አቡዬን በቃ ልክ ስጠራቸው ይደርሱልኛል። እናቴ እመቤቴ ድንግል ማርያምንም እጠራታለሁ፣ ግን አቡዬ ይደርሱልኛል። እኔ በቃ
አይዞሽ። እስቲ ሰሞኑን አንዳንድ የገጠመሽን ነጠላሽን ልበሽ።
መናፍቃን ጓደኞች ነበሩኝና ደውዬ አይኔ በራ ስላቸው በጣም ተደናግጠው ካልመጣሽ አናምንም ብለውኝ እዛው ድረስ ሄጄ እንዲያዩኝ አድርጌያለሁኝ። ጋዜጠኞች፣ ብዙ ጋዜጠኞች እየደወሉ ያው ቃለ መጠይቅ አድርገው የእግዚአብሔርን ስራ መስክሬያለሁ። በቃ ድንቅ ተአምር እየተሰራ ነው በእግዚአብሔር ስም አሉ።
በእግዚአብሔር ስም መናፍቆቹ
አዎ አዎ አሉ።
የቤተ ክርስቲያናችን ሰዎች ደግሞ ወይ ይገርማል፣ አሊያም ደግሞ ምንድን ነው ይሄ ጉድ እንጃ። እግዚአብሔር ይሰራል፣ አፋችን አይወጣም። እግዚአብሔር ስሙ የተመሰገነ ይሁን። መናፍቆቹ እግዚአብሔር ስራውን ሰራሉ።
አዎ እግዚአብሔር ስራውን ሰራ። እግዚአብሔር የተመሰገነ ይሁን። በጣም ይገርማል እያሉ በቃ የለበሱትን ልብስም ሲጠይቁኝ መንገድ ላይ ያ ምንድን ነው ምናምን እያሉ ያው ተጠራጥረው ማለት ነው ስነግራቸው በቃ በጣም በጣም ድንቅ ሆኖባቸዋል። እግዚአብሔርን አመስግኑልኝ፣ ቅድስት ድንግል ማርያምን አመስግኑልኝ።
ዳማለኝ አንድ ቆንጆ መዝሙር ዘምር። ለቅሶ የሌለበት።
ዛሬስ ብርሃን ነው፣ ጨለማው ተገፏል። ሐዘን ትካዜ መከራዬም አልፏል። ተሰብሮ ወደቀ የጠላቴ ጉልበት፣ ጌታዬ አወጀ የነፍሴን ነፃነት። ዛሬስ ብርሃን ነው።
እግዚአብሔር ከዚህ ይሰውረን። በጣም የገረመኝን ሌላውን ነገር ደግሞ ምንድን ነበረ? መድረክ ላይ ከተናገረችው ይቺ ልጅ የ4 ዓመት የአይን መብራቷን ወደ ብርሃን እግዚአብሔር ያመጣትን ቀን ለማሰብ አራት ሻማ ይዛ ወጥታ ነበረ እና በዛን ሰዓት የተናገረችው ነገር ምን ነበር መሰላችሁ?
ናዝሬት የሆነ ቤተክርስቲያን ላይ ቁጭ ብዬ ነበረ። እዛ ቤተክርስቲያን ላይ ቁጭ ባልኩበት አካባቢው ላይ አራት እናቶች አጠገቤ አሉ፣ ትልልቅ እናቶች። እነዚህ እናቶች ስለ መምህር ግርማ ጉባኤ የተነሳና ያው የተለመደውን ቡጨቃ ተጀመረ ማለት ነው። ከዛ በኋላ ያ ግርማ የሚባለው እኮ ተባለ። ያ ግርማ የሚባለው ፈውሳለሁ ብሎ በሰይጣን እንደዚህ አድርጎ ሰሞኑን ደግሞ አንድ አይነ ስውር አበራሁ ብሎ ነበረ። በሳምንቱ ነው አሉ አይኗ የጠፋው ሲባባሉ ሰማሁ አለች። ከዛ ሲነጋገሩ ሲነጋገሩ እስከ መጨረሻው ዝም አልኩና አያችሁ እናቶቼ፣ የመምህር ግርማ ጉባኤ እንደምትሉት አይደለም። አይኔ የበራው እኔው ነኝ። አይኔ ደግሞ ይኸው እንደምታዩት አሁንም እያየኋችሁ ነው ማወራው። ስለዚህ ሌላው የሚወራው የሰማችሁት ነገር ሁሉ ሐሰት እንደሆነ በዚህ እወቁ አልኳቸው አለች። እና በጣም የሚገርም ነው። ይሄ የሚያመለክተው ምንድነው? ብዙ የሚነዳ ሰው እንዳለ ማለት ነው። መነዳት ማለት አንዱ በተናገረው አሁን የዚህ ጉባኤ ጠላት ማን አለ? አንደኛ መተተኛ ደብተራው ራሱ፣ ሁለተኛ መናፍቅ፣ ሶስተኛ መታች፣ እነዚህ ጠንቋይ ቤት የሚመላለሱ ሰዎች፣ አራተኛ አሉ ብለው የሚሰሙ። ስለዚህ እነዚህ ሁሉ ብዛታቸውን ተመልከቱ። አገልጋዮች አሉበት የቤተ ክርስቲያን። ለምሳሌ አንድ የንስሐ አባት ጋር ሄዳችሁ ተሸውዶም ይሁን አውቆም ይሁን ምናልባትም ራሱ መታች ሆኖም መተተኛ ደብተራም ሆኖ ይሁን ያ ጉባኤ እኮ ብሎ ሊያጣጥል ይችል ይሆናል። በዛን ሰዓት የንስሐ አባት ነው ንጹሕ ብለን ነው የምናስበው። ከዛስ ያለን አማራጭ አንድና አንድ ነው፣ ይሄን ጉባኤ መተው። ምክንያቱም የዛን ሰው አንደኛ የእውቀት አቅም፣ ሁለተኛ ምን አይነት የደብተርና የመተተ ደብተርና የመስራት እንትኑን አናቅም። በእነዚህ ምክንያቶች ምንድን ነው የምናደርገው? ራሱን ሰውየውን ነው የምንሰማው። ከዛ በኋላ ያለን አስተያየት ሁሉ ይቀየራል ማለት ነው። ስለ ጉባኤው ደግሞ ምስክርነት የሚሰጡ አገልግሎቱን ያገኙ ሰዎች እንኳ በትክክል መልስ አይሰጡም። ወይም ደግሞ አሁን ሚዲያ ላይ አይታችሁ ከሆነ አሁን አሁን ትንሽ ትንሽ በቃ በየምክንያቱ እየወጡ መድረክ ላይ የእነዚህን አጥማቂያን ባለጸጋ አባቶችን ሁኔታ የማብራራት እድልና መንገድ ያገኙ በጣም የተወሰኑ ናቸው ከጠላቶች አንጻር ሲታይ። እና ያ ሁሉ ጠላት ባለበት ነው እግዚአብሔር አስቀጥሎ እስከዚህ ድረስ ያደረሰው ማለት ነው። ወደፊትም እግዚአብሔር ፈተናን ቢያቀርብም ወጫውን ደግሞ እንዲሁ አዘጋጅቶ ስለሚጠብቅ አገልግሎት ይቀጥላል እንደ እግዚአብሔር ፍቃድ ማለት ነው። እና በዚህ ሁኔታ ላይ ሆኖ ሌላው ምንድን ነው በጣም ከሚደንቀኝ ነገር አንድ አባት ለምሳሌ በሰንበት ለምን ይፈውሳል ተብሎ አይነት ጥያቄ ያነሱ አባት ሰምቼ ነበር። በሰንበት ምንድን ነው ያደረገው? አንደኛ ሰው ቁርስ እንኳ ሳይበላ በሰንበት አፈር ቀምሳችሁ ዋሉ ይባላል። የሚቀመስ ቢጠፋ እንኳ ይላሉ። ስለዚህ 8 ሰዓት ድረስ ሰውን ጾም እያቆየ ይሄ ሁሉ የክስ አይነት ነው። በነገራችን ላይ ይሄ እንኳ አሁን እንግዲህ እኛ አባት ወይም ደግሞ እነዚህ ባለጸጋ አባቶች እንደዚህ አይነት ነገር ደረሰባቸው ብለን እኮ አይገርመንም። የሚያስቆጨውና የሚያሳዝነው ቅድምም እንዳልኩት መጪው ትውልድና አሁን በስርዓት ውስጥ ያለ ሕዝብ ነው እንጂ የሚያሳዝነው ሌላ ቢቀርም የሚከፋ ነገር አልነበረም። እና ክርስቶስን መድኃኒታችን አምላካችን ኢየሱስ ክርስቶስን በሰንበት ለምን ትፈውሳለህ? አንዱ ለስቅላት ያደረሰው ወቀሳና ክስ ይሄ ነበረ። በሰንበት ከእናንተ መካከል በሬው ገደል ቢገባበት በሰንበት የማያወጣው ማን አለ አላቸው። እንግዲህ የሰንበት ሰውን ማዳን ክስ እንደነበረ ሁሉ ይታወቃል። ስለዚህ የአሁን አጥማቂያን ባለጸጋዎች ይሄንን አደረጉ ተብሎ ቢከሱ ይብላኝ መዳን ለነበረበት ሕዝብና ላልደረሱለት ማወቅ ላልነበረው ወይም ደግሞ በማህበረ እርኩሳን ስብከት ደርሶበት ከዚህ ነገር ውስጥ ነፃ ባለመውጣቱ ያሳዝናል እንጂ እነሱ የሚቀርባቸውም የቀረባቸውም ነገር የለም። እና እግዚአብሔር መጨረሻውን መቼስ ሰላም አድርጎ እናየዋለን ብዬ ተስፋ አደርጋለሁ። እግዚአብሔር ከእውነት ጋር ስለሆነ በኃጢአታችን ምክንያት የማይገባን ቢሆንም፣ በነገራችን ላይ ብዙዎቹ ታውቁ ከሆነ ገጠር አካባቢ ላይ ያለው የአምልኮት ሂደት በጣም በሚያሳዝን ሁኔታ ነው ያለው። አንደኛ ህዝቡ አስራት ማውጣትን አያውቅም ማለት ይቻላል። ምክንያቱም የገጠር ቤተክርስቲያን የሚሰራው ከከተማ እየተለመነ ነው። ቢታወቅ ኑሮ ራሳቸው ይሰሩት ነበር። አንድ ሁለተኛ ደግሞ እያንዳንዱ የዛር አባት አለው፣ የንስሐ አባትም የዛር አባትም አለው ህዝቡ። አንዳንድ አካባቢ ብዙ ህዝብ በዚህ ሁኔታ ይኖራል። ይሄንን ነው እንግዲህ እነዚህ አይነት ሰዎች፣ እነዚህ አይነት ባለጸጋ አጥማቂያን ነፃ ያወጡት ይሄንን ህዝብ ነው። በዚህ ስብከት ነው። በዚህ በታፈነ ሁኔታና በተጨናነቀ አላፈናፍን ባለ የክፉዎች ሰንሰለት እንኳ እያለ ይሄንን ጥሰው ይሄንን ህዝብ በዚህ መልኩ እያነቁ ነው ያሉት። እና እግዚአብሔር ለዚህ ሲልም ቢሆን አይተውም ይሄን ጉባኤ።